ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? እነሆ እንግዲህ ሳዳም ቲዩብ በእናንተ ፍላጎት መሰረት መረጃዎችን ሊያደርሳችሁ ከች ብሏል። እንግዲህ ለዛሬ ባለፈው ቪዲዮ ላይ እንዳየነው ስለ ትዳር ከመግባታችን በፊት እንግዲህ ለትዳር መስፈርቶች አሉት። ከነዛ መስፈርቶች ውስጥ ደግሞ ምንድን ነው እስኪ መስፈርቶቹ ለትዳር የሚያስፈልጉ፣ ወንድ ልጅ ወይ ሴት ልጅ ለትዳር ብቁ ናት የምንለው ምን ምን ሲያሟላ ነው የሚለውን ነገር ማየት አለብን ብለናል። እንግዲህ የሳዳም ቲዩብ ዓላማዎች ግልጽ ናቸው። ደስተኛ ቤተሰብ መፍጠርና ጥሩ አመለካከት ያለው ማህበረሰብ መፍጠር ነው። ስለዚህ ሳዳም ቲዩብ ከተመቻችሁ like፣ share፣ subscribe አድርጉት። እንግዲህ ለዛሬ የምናየው ያው ቃል በገባነው መሰረት ሴቶች ለትዳር ብቁ መሆናቸውን የምናይባቸው ነገራቶችን ነው። በእሱ ዙሪያ ላይ ይሆናል ማለት ነው። እንግዲህ ስለዚህ ከመግባታችን በፊት ያለፈው ቪዲዮ ላይ እንዳያችሁት ለወንድ ልጅ ለትዳር ብቁ መሆኑን የምናይባቸውን ነገራቶችን ስናነሳ እነዛ ላይ መንፈሳዊ ጉዳዮች ብለን ያነሳናቸው ጉዳዮች ሙሉ ለሴቶችም የሚሰሩ ጉዳዮች ናቸው ማለት ነው። ስለዚህ ምንድነው አንደኛው እንግዲህ ዲናዊ ግንዛቤ መኖር የምንለው ውስጥ ያካተትናቸው ብዙ ጉዳዮች አሉ። ለማስታወስ ያክል ነው። ጥሩ ስነ ምግባር መኖር፣ ዲናዊ አመለካከት መኖር፣ እንዲሁም ለጥሩ ነገር ጉጉት ያለው፣ አዲስ ነገር ለመፍጠር ጉጉት ያለው፣ የትዳርን ዓለማዊና መንፈሳዊ ጥቅሞችን አውቆ ለዛም ዝግጁ የሆነ የሚለውን ነገር አንስተናል። እንዲሁም ግልጸኝነት ዋና ዋና ወሳኙ ነገር አለ። ከዚህ በተጨማሪ ደግሞ ምንድነው ለሴቶችን ልዩና በጣም አስፈላጊ ነገር የምንላቸው ሰባት point ኦች አሉ። እንግዲህ ሴቶች ትልቁን ትዳር ላይ ኃላፊነት የሚሰማቸው ሴቶች እንደመሆናቸው አንጻር ሌላ ተጨማሪ አስፈላጊ የሆኑ ጉዳዮች አሉ። እነሱን ነው ዛሬ የምናይባቸው። እንግዲህ ትዳር ላይ ያላችሁ ከትዳር ውጭም ያላችሁ እንግዲህ ይህን ቪዲዮ በማየት የጎደላችሁን ነገር በመሙላት ጥሩና ደስተኛ ቤተሰብ መፍጠር ይገባችኋል ማለት ነው። እንግዲህ ሴት ልጅ ለትዳር ብቁ ናት የምንለው ከመንፈሳዊ ጉዳዮች ከዘረዘርኳቸው በተጨማሪ እነዚህ ሰባት ጉዳዮች ያስፈልጋል። አንደኛው ባለቤቷ ወደ ቤት በገባ ሰዓት እጃችሁ ላይ ያለውን ነገር ትታችሁ እሱን ለመቀበል መሄድና እሱ ላይ የሚታየውን የድካም ስሜት ማጥፋት መቻል ነው። ይህንን ማድረግ አቋም ላይ ካላችሁ ለትዳር ብቁ ናችሁ ማለት ነው። ስለዚህ ይህንን የምታደርጊ ሴት ካለሽ ለትዳር ብቁ ነሽ ማለት ነው። አንደኛው መስፈርት አሟልተሻል ማለት ነው። ይሄን ደግሞ አሁን ለምሳሌ እሱ በሚገባበት ሰዓት ላይ ተንስተሽ የማትቀበይውና የድካም ስሜቱን የምታጠፊበትን መንገድ የማትፈጥሪ ከሆነ ደግሞ አንቺ ለትዳርሽ ብቁ አይደለሽም ማለት ነው። ስለዚህ ትዳር ላይ ያላችሁ ይሄን ነገር ማስተካከል አለባችሁ። ትዳር ውስጥ ያልገባችሁ ደግሞ ለዚህ ዝግጁ መሆን አለባችሁ ማለት ነው። ሁለተኛው ምንድነው? ባለቤታችሁን በእጇ መመገብ መቻል አለባት። አንድ ሴት ለትዳር ብቁ ናት ለመባል ባለቤቷ ለትዳር መድረሷን እሷን የሚያውቅበት መንገድ ምንድነው? ሁለተኛው በእጇ ሰርታ መመገብ አለባት ማለት ነው። እንዲሁም ደግሞ እሱ በሚወደው ምግብ ላይ ትኩረት አድርጋ እሱን ለማስደሰት መሞከር መቻል አለባት ማለት ነው። ይህንን ካደረገች እንዲህ ሁለተኛው መስፈርት አልፋለች ማለት ነው። ሶስተኛው ባለቤቷ በተቆጣ ጊዜ በ10 ቃላት መመለስ የማትችል መሆን አለባት። እሱ ጋርም ሆነ በማንኛውም ቦታና ሁኔታ ላይ ስትሆን ድምጿን ከሱ ዝቅ አድርጋ መናገር መቻል አለባት ማለት ነው። ይሄን ማድረግ ከቻለች እውነትም ያው ለትዳር ብቁ ናት ማለት ነው። ይሄን ማድረግ ካልቻለች በተቃራኒ አሁን የምላችሁ ነገር የማነሳላችሁ ነገር በተቃራኒው የምታደርግ ከሆነ፣ ለምሳሌ እሱ አንድ ቃል ሲናገር እሷ 10 የምትመልስ ከሆነ እቺ እህታችን እንግዲህ ለትዳር ብቁ አይደለችም ማለት ነው። ስለዚህ በዛ angle እዩት ሁሉንም ነገር። አራተኛ ከባለቤቷ ጋር ስትቀመጥ ጥሩ ጠረን ወይም ደግሞ ንጽህናዋን ጠብቃ ለሱ በሚማርክ ሁኔታ ላይ መሆን መቻል አለባት ማለት ነው። ይሄን ማድረግ መቻል አለባት። አንደኛው ብቁ ናት ከሚባሉት ነገራቶች ውስጥ አንዱ ምንድነው? ይሄን ማድረግ ከቻለች ነው። የልብስም ይሁን የሰውነት ንጽህናዋን ጠብቃ just እሱ በሚመቸው አይነት አቀራረብ መቅረብ መቻል አለባት ማለት ነው። ይሄን ማድረግ ካደረገች እንግዲህ ያው አራተኛው መስፈርት አሟልታለች ማለት ነው። አምስተኛው ከባለቤቷ ጋር ወይ ደግሞ ከባልሽ ጋር ጸብ በሚፈጠርበት ሰዓት ላይ ወደ እናት ቤት፣ ወደ እህት ቤት፣ ወደ ጓደኛ ቤት እየተባለ መኬድ የለበትም ማለት ነው። ወደ እንደዚህ ወደ ቤተሰብ ጋር ምናምን የማትሄጂ ከሆነ እውነትም አንቺ ለትዳርሽ ብቁ ነሽ ማለት ነው። እንግዲህ ጸብ ይፈጠራል። ፍቅር እንግዲህ በጸብ ውስጥም አለ ያው እንደምናውቀው እና ያው ባለቤቷ ጋር በምትጣላ ሰዓት ቤት ነው መቀመጥ ያለባት ማለት ነው። እንግዲህ ወደ ሌላ ቦታ የማትሄድ ከሆነች እቺ እንግዲህ ያው ለትዳር ብቁ ሴት ናች ማለት ነው። ስድስተኛው እንግዲህ ዋናው ነገር የብዙ የ family ችግር ብዬ የማነሳው ነገር ምንድነው? ሚስት የባሏ ቤተሰቦች ጋር በምትሄድበት ሰዓት በጥሩ ነገር መዋዋል መቻል አለባት ብዬ አምናለሁ እና ከባል ቤተሰቦች ጋር በጥሩ የምትዋዋል፣ በመልካም ነገር የምትግባባ መሆን አለባት ማለት ነው። ስለዚህ መልካም ነገር በመዋል እነሱ ጋር ያላትን relationship family አርጋ፣ ነገሮችን ቀለል አርጋ ከእሱ ቤተሰቦች ጋር ልክ እንደ ልጅ ሆና መኖር መቻል አለባት ማለት ነው። ይህንን ማድረግ ከቻለች እንግዲህ ጠንካራ ሴትና ለትዳር ብቁ የሆነ ሴት ናት ማለት ነው። በመቀጠል ሰባተኛው ምንድን ነው? በጸሎት ወቅት ላይ ወይም ደግሞ በሶላት ወቅት ላይ እሱን የምታግዘው መሆን አለበት፣ የምታበረታታው መሆን አለበት። ደክሞት ሊመጣ ይችላል። አቅም ሰጥታው፣ ጉልበት ሰጥታው፣ ነገራቶችን ቀይራ የሚነቃበትን ነገር ፈጥራ ለጸሎት የምታበረታታው መሆን አለባት። ሁለተኛ እንደገና ደግሞ የሌሊት ጸሎቶች ላይ እየቀሰቀሰች፣ ማለት የሌሊት ሶላቶች ላይ እየቀሰቀሰች ዱዓ እንዲያደርግ፣ ሶላት እንዲሰግድ ማድረግ መቻል አለባት ማለት ነው። እንዲሁም ደግሞ ሌላ ጥሩ ስራዎች ላይ ማበረታታት፣ ከመጥፎ ነገር ደግሞ የምትከለክለው መሆን አለበት። ሁለተኛ ደግሞ ዋናው ነገር እዚህ ጋር የሚካተተው ምንድነው? እሱን የሚጎዱ ጉዳዮች ሲመጡ፣ ለምሳሌ በተለያየ የሱስ ነገር ሊኖርበት ይችላል። ያንን ነገር እሱ የሚጎዱ ነገራቶችን ማስቀረት መቻል አለባት ማለት ልትከለክለው ይገባል። እና ይህንን እነዚህን አሁን የዘረዘርኳቸውን ሰባት ነጥቦች ምንድነው ያነሳኋቸው ዋናው ምክንያት ትዳር ላይ ያላችሁ ሰዎች ማለት ትዳር ማለት አብሮ መኖር ብቻ አይደለም። በሰላም መኖሩ ትዳርን ያው ትዳር አያስብለውም። ትዳር ምንድነው? ከዚህ የዘለለ ነገር ሊኖር ይገባል። ፍቅር ልትሰሩበት የተፈጠረ ሜዳ ነው ትዳር ማለት። ስለዚህ በፍቅር አብራችሁ እሱ ያለ አንቺ፣ አንቺ ደግሞ ያለ እሱ የማትኖሩበትን አካባቢ መፍጠር ነው ትዳር ላይ ያለባችሁ። እሱ የሚያስታውሰውን ነገር ለምሳሌ እሱ ሲገባ የምትቀበዩ ከሆነ አንቺ በሌለሽ ሰዓት ቢያንስ ያ ነገር ትውስታ ይፈጥርበታል። ያንቺን መኖር ይመኛል ማለት ነው። ያለሽ ጠረን እሱ ጋር ስትመጪ የምትረጅበት መንገድ አለ። የሚሰማውት እንደገና አንቺ ስትኖሪ እነዚህን ሰባት ተግባሮች በምታደርጊበት ሰዓት ላይ የአንቺ power በሱ ላይ በጣም ከፍተኛ ይሆናል። ስለዚህ አንደኛ እሱን ወደ ተሻለ ነገር ለማንቀሳቀስ፣ የተሻለ ነገር ለማሰራት የአንቺ አቅም ከፍተኛ ይሆናል። እነዚህን ነገራቶች ስታደርጊ እንደሚታወቀው ብዙ ጊዜ እንደምሰማው ያው ከስኬታማ ወንዶች ጀርባ አንድ ጠንካራ ሴት አለች ይባላል። እና ይሄን ነገር ያው እንደ ልጅ ሆነን እንሰማዋለን፣ ግን logic የሆነ ነገር ነው። በተግባር ስናየው ብዙ ስኬታማ ወንዶች ብትጠይቋቸው በትዳራቸው ውጤታማ የሆኑና successful የሆኑ ናቸው። እና የስኬት መጨረሻ ማለት የስኬት ወሳኙ ነጥብ ብዬ የማስበው ነገር እኔ ምንድን ነው? በትዳራችን ላይ ያለን አቋም ነው። ትዳራችን ላይ በፍቅር የተገነባ ትዳር ካለን ስኬታማ መሆን እንችላለን ነው። ስለዚህ እናም ዛሬ ለሁላችሁም ያው ማስተላለፍ የምፈልገው ነገር በትዳር ላይ ያላችሁ ሴቶች እና ወንዶች ይህንን ነገር በማየት ከዛ angle ራሳችሁን እንድትገመግሙ፣ ራሳችሁን እንድታዩ፣ እንዲሁም ደግሞ ትዳር ለሌላችሁ ደግሞ ወንዶች እና ሴቶች ለነዚህ ነጥቦች ትኩረት ሰጥታችሁ ዝግጅት እንድታደርጉ ነው። እንግዲህ ለዛሬ ለእናንተ ያው ይጠቅማል ብለን ያዘጋጀንላችሁ ቪዲዮ ይሄን ይመስላል። ሳዳም ቲዩብ ነን። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም የምንለቀው ቪዲዮ ቀጥታ እናንተ ጋር እንዲመጣ ከፈለጋችሁ የደውል ምልክቷን ቶሎ ተጫኗት። እንግዲህ ለዚህ ነገር ራሳችሁን ማዘጋጀት አለባችሁ ብዬ አምናለሁኝ። እንግዲህ ያው ትዳር ላይ አልገባንም እስካሁን። አሁን እንዴት እንገባለን፣ በምን መልኩ ነው መግባት ያለብን የሚለውን ነገር ነው። በቀጣይ ደግሞ እንግዲህ ስለ ትዳር እንግዲህ ያው ልንገባ ነው። አሁን ወንድ ልጅ የሚያስፈልገው መስፈርት አውቀናል። ሴት ልጅ የሚያስፈልጋትን መስፈርት አውርተናል ዛሬ ማለት ነው። ስለዚህ አሁን ወደ ትዳር ልንገባ ነው። ትዳር ውስጥ ከገባን በኋላስ በምን አይነት መልኩ ነው ፍቅር ልንሰራ የሚገባው? በምን አይነት መልኩ ነው ትዳር መኖር ያለብን ነው። ዝም ብለን በሰላም መኖር፣ መልበስ፣ ይሄ ማደር፣ ብዙ አመታቶችን ማስቆጠር ይሄ የትዳር ጥፍጥና ማየታችን መንገድ አይደለም። ስለዚህ በተለየ መልኩ ትዳር ውስጥ የምናደርጋቸው ነገራቶች ደግሞ በቀጣይ ቪዲዮ ይዤላችሁ እመጣለሁኝ። ሳዳም ቲዩብን like፣ share፣ subscribe አድርጉት። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።